አንሶላ ትንሽ እንደዚህ ጥፍ ካለች ወጥቶ እንኳን ቢሆን ይመለሳል።
ሰው ጠርጥሮ እርግጠኛ ይሆናል።
እናለቅስ ነበር የሆነ ሰዓት ላይ።
እማወራ ማትሆን አይነት ሴት አትሆን።
ዱንያ ላይ ነው የሰጠው፣ አኸራ ላይ ይቀበልሃለሁ ትለኛለች።
በሐላል ነው፣ ምንም ነገር የሌለው ነው።
እጁን ተማቶበት አያውቅም። ተነስቶ ግንባሬን ሳመኝ።
ለአኒስ ምን አይነት ሰው ነው?
ቆንጆ። ይህን ከታርግ የእኔ ማማ በእኔ ጉዳይ ከኔ የበለጠ እሱን ታምናለች።
ያልጎደለበት የድሃ ልጅ ነኝ።
ጓደኛችን ወንድማችን አረፈ ድንገት በመኪና አደጋ።
ያለ አባት መኖር ትችላለህ፣ ያለ እናትም መኖር ትችላለህ። ያለ ጓደኛ ግን በጣም ከባድ ነው።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆነው መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትተ በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በአሉሚኒየም formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ አስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋንባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
የዛሬው እንግዶቻችን አብሮ አደግ ጓደኛማቾች ናቸው። በጣም እንደሚተዋወቁ ተነግሮናል። እንኳን ደህና መጣችሁ። መጀመሪያ
እንኳን ደህና ቆያችሁ።
አንዳችሁ አንዳችሁን አስተዋውቃችሁ ብትጀምሩልን አሰብንና እስቲ አስተዋውቅልን፣ ከአንዳችሁን ጀምር።
እሺ፣ አኒስ ኢድሪስ መሐመድ ይባላል። አብሮ አደጌ ነው። አንድ ላይ ነው የተማርነው፣ አንድ ላይ ነው የቀራነው። አሁን ደግሞ አንድ ላይ ነው እየሰራን ያለ ነው። የረጅም ጊዜ ትውውቅና የረጅም ጊዜ ጓደኛዬ ነው አኒስ ማለት።
መርሐባ። እሺ፣ ሐምዛ ሽፋ ጃዕፈር ኡመር ይባላል። እና እንግዲህ እሱ እንዳለው አብሮ አደግ ነን ከድሮ ጀምሮ አንድ ላይ በትምህርቱም አለም በተወሰነ ደግሞ በቂራት ዙሪያ ላይ እና አሁን ደግሞ የስራ ባልደረቦች ነን። እንግዲህ አላህ አይለያየን እና
ምን አይነት ሰው?
ሐምዛ ወላሂ ያው እንደምታውቁት ሐምዛ ሚዲያ ላይም ያለ ሰው ነው። እንደመጀመሪያ ለመናገር ያክል በሚዲያው ዘርፍ ያለበት አለ እና ደግሞ በ normal ደግሞ በ social life ላይ ያለ ሰው አለ ነውና በምን አንጻር ልንገራችሁ ብቻ ይኖራል፣ ለሰው የሚኖር ልጅ ነው በሚለው ያዘው። ትንሽ ኮስተር ያለ ነው እንደምታዩት፣ ግን close በሆንኩ ቁጥር ጨዋታው በደንብ የሚታይ አይነት ሰው ነው።
ከሚዲያ ውጭ ምን አይነት ባህሪ ነው ያለው?
አሁን እንዳልኩ ምናልባት ማህበረሰቡ ጋር በጣም ኮስታራ የሆነ ኃይለኛ ነገር ይሄ ማንነት የገነባ ይመስለኛል በ social media ላይ ማለት ያው ሰውም እዛ ላይ በሚታይበት ሰዓት ላይ የምንወስደው ነገሮች አሉ አይደለም። አንድ ሰው ሚዲያ ላይ ስናየው የሆነ ኮስታራ ምናምን ነገር ነው አብዛኛው ማህበረሰብ ጋር ያለው ነገር ነው። ወደ social life ላይ ስንመጣ ከምታስቡት በላይ ተጫዋች ሰው ነው። ወላሂ እንደምታዩት ነው። በቃ በደንብ ተሳቂታና በደንብ የሚጫወት ሰው ነው።
አዎ፣ ብዙ ጊዜ ሚዲያ ላይ ያሉ ሰዎች ሚዲያ ላይ ያላቸው ማንነት normal life ላይ ያለው ይመስለዋል ብዙ ሰው። ሀምዛ በተለይ ቲክቶክ ላይ አላህ ብሎ የሚያስተምር፣ motivate የሚያደርጉ ነገሮችን፣ የሚያጽናኑ ቃላትን ሲያስተላልፍ ነው የምናውቀውና ይሄ የየዕለት ህይወቱ ላይ አላህ ብሎ የሚያነቃቃ ሰው ነው ወይስ?
በጣም።
እንደዛው ነው?
ወላሂ አንዳንድ ሰዓት ላይ ዝም ብለን ቁጭ ካልን ይሄ አያ እኮ ገርሞኝ ምናምን ብሎ ይጀምርልኛል እና እኔም content አለም ውስጥ እገባለሁ በዛው የሆነ ቲክቶክ አለም ላይ ማለት ነው።
መጀመሪያ ለዛ ቲክቶክ ላይ የሚወሩት ነገሮች እነዚህ አላህ ተብሎ የሚጀምሩ አብዛኛው ካየኸውን ከቁርአን ጋር በተያያዘ ነው የሚሰራውና ቪዲዮቹ መጀመሪያ እኛ life ላይ የተወራ ነገርና የተግባባንበት ነገር ነው። ከዛ በኋላ ነው ሚዲያ ዓለም ላይ የሚወጣ ማለት ነው።
ሐምዛ፣ ሚዲያ ላይ ያለ ማንነት አለ። ከዛ ጓደኞች ጋር በተለይ እሱ ጋር እንዴት ነው?
ሚዲያ ላይ ያለ ማንነት ቅድም እሱም አንተም እንዳልከው አብረውኝ የተማሩ ሌላ ማያውቁኝ ሰዎች ማለት close የሆኑ ሚዲያውንም ብዙ የማይከታተሉ ግን አብረውኝ ለተማሩኝ ምናምን ሰዎች ቅድም እሱ እንዳለው ነው። Even አንዳንዴ ንቀት የሚመስላቸው ሰዎች አለ፣ ኩራት ምናምን የሚመስላቸው ሰዎች አለ። ብዙ የሆነን ሰው ሂዶ ሰላም ማለት ከሆነ ሰው ጋር open ሆኖ መጫወት ላይ ምናምን ብዙ አይደለሁም። እሱን አምኜ ተቀብያለሁ። ሚዲያ ላይ ደግሞ ያው inspire የሚያደርጉ ነገሮችን የቁርአን አያቶችን ምናምን አነሳለሁ። ከእሱ ጋር ባለኝ connection ደግሞ ብዙ content ኤን የምሰራው መጀመሪያ እሱ ጋር ነው ብዬ አስባለሁ። አኒስ በጣም አዳማጭ ሰው ነው። አንድ ሰዓትም ላውራ 2 ሰዓትም ላውራ ዝም ብሎ የሚሰማ ሰው ነው። ምንም ሳይገመግም፣ ምንም አስተያየትም ሳይሰጥ፣ comment ም ሳይነቅፍም ሳይደግፍም just ዝም ብሎ የሚሰማ ሰው ማለት ነው። አንድ አጋጣሚ ላጫውትህ። ትምህርት ቤት high school 11 እና 12 አንድ ላይ የተማርነው፣ ከድሮም አንድ ላይ ነው የተማርነው። የመጨረሻዎቹን ስንማር አንድ ትምህርት ቤት ገብተን ከሰፈር ከሱ ጋር አንድ ላይ ነው የምንመጣው እና አንድ ልጅ ከሴሚስተር በኋላ እኛ ግቢ join አደረገና ሰፈሩ ከኛ ቤቱ ከኛ ቤት ጀርባ ነው። የአኒስ ይቀድማል። ከዛ የኔ ቤት አለ። ከኔ ቤት ጀርባ ደግሞ የልጁ ማለት ነው። ከዛ ልጁ ሌላ 12 ክፍል እያለን ነው፣ 12 ክፍል ነው 11 ክፍል አካባቢ፣ 11 ክፍል እያለን ማለት ነው። ሌላ class ነው የሚማረው። ከዛ አምጥቶ የልጁ ጓደኛ እኛን አስተዋወቀን። አብራችሁ ከእሱ ጋር ሂዱ ምናምን አለ። ከሰዓት ነው ይሻልን። ስንሄድ ጸጥ ብለን እንሄድ ነው፣ አላወራንም። አንዳንድ ጊዜ እንዴት ነው comfort የሚሰጥህ ዝምታ አለ። ከሆነ ሰው ጋር ሆነህ ዝምታ ተመችቶ ዝም የምትልበት፣ በቃ እሱም የራሱን እያሰበን ብዙ ጊዜ እንዲህ አይነት time ኦችን ከአኒስ ጋር ነው ማሳልፈው። ስንሄድ ጸጥ ብለን የመጣ ነውና ልጁ በጣም ፈርቷል፣ በጣም ፈርቷል። ልጁ ዝምታችን አስፈርቷል። ጠዋት ከሰፈር ስንመለስም ወደ ትምህርት ቤትም ስንሄድ አንድ አጋጣሚ ሆኖ ጸጥ ብለን እንሄድ ነው። ከዛ ሄዶ ጓደኛው አረ እነዚህ ልጆች አያወሩም በጣም ያስፈራሉ፣ እንደውም የሆነ ሰዓት ሊመቱኝ ሁላ መስሎኝ ነበረ ምናምን አላወሩና።
ጾመኛ ነበራችሁ?
አይደለም።
አይደለም። እንዴት ነው ታውቃለህ? እኔና እሱ በቃ የምንግባባበት ነው። የሆነ ሰዓት ላይ አሁን ምናልባት ሰው ካየን ተደባብረን ሊመስለው ይችላል። በቃ እኔ በዝምታዬ ውስጥ በቃ እያሰብኩ ሊሆን ይችላል፣ እሱም ደግሞ በዛው እያሰበ ሊሆን ይችላል። ግን በቃ life ኣችን የሆነ የተገጣጠመ ነገር ላይ አንድ የሆንበት enjoy እያደረግን ነው የምንሄደው ያን ሰዓት ላይ። በዛ ሰዓት ላይ የእኛ ማውራቱ እንደውም ይሆናል እንደ ጭቅጭቅ ነገር ነው የምንሆነው። ያ ልጅ ሲመጣ በቃ አዲስ ነው ደግሞ በቃ የሆነ ይፈልጋል የሆነ መጫወት ምናምን ነገር አለ አይደል?
በዝምታ ተግባባላችሁ ማለት ነው። ለምን ዝም እንዳለ ትረዳዋለህ።
እኔ አሁን ለምሳሌ ከእሱ ጋር ሰው ነው ከብዙ ሰው ጋር ማልግባባበት ግን ከአኒስ ጋር ብቻ uniquely የምግባባበት ያ ነው። ቅድም እንዳልኩ ራሴ ሂጄ ሰው ማወራ ሰው አይደለሁም። ሰው መጥቶ ሰላም ሲለኝም even ከሰዎች ጋር አዲስ ሰው ከሆነ ረጅም ሰዓት ከእሱ ጋር ቁጭ ብዬ ብዙ ማውራት አልችልም፣ ወይ በሀሳብ ጠፋለሁ ምናምን። ከሱ ጋር እንደዛ ሲሆን ደግሞ ያ ሰው ትንሽ emotional ይሆናል፣ ይናድዳል ምናምን ብዙ comment ኦች ይሰጠኛል። አንተ ሰው በጣም ብዙ ተብያለሁ። ለእሱም መጥተው ነግረውታል። ሰው ይንቃል፣ ሰው አያወራም ምናምን ይላሉ። ከዚህ እዚች part ጋር ግን በደንብ ከእሱ ጋር እንግባባለን። አውርተንም ሳይሆን ዝም ብለን ምንም በቃ የምንግባባ ሰዎች ነን ከእሱ ጋር ማለት።
የጓደኝነቱ ጥንካሬ ነው ወይስ በተፈጥሮ match ስላደረጋችሁ ነው? ለምን ይመስላል?
ተፈጥሮ match ያው የጓደኝነቱ ጥንካሬም አለ፣ plus ደግሞ ተፈጥሮ match አድርጎ ይመስለኛል። እኔና እሱ ስንተዋወቅ ሁለታችን ብቻ አልነበርንም። በዙሪያችን ብዙ ሰዎች ነበሩ፣ እኛን የሚመስሉ ማለት ነው። ኳስ አብረን የምንጫወታቸው፣ መስጂድ አንድ ላይ የምንሄድ፣ አንድ ላይ የምንማር ምናምን እንደኔና እንደሱ ብዙ ሰዎች አሉ። ግን ከዛ በጣም በቃ አንዳንዴ ሩህ መቶ attach የሚያደርገው ሰው አለ ዝም ብሎ፣ እንደዛ ይመስለኛል።
ልብ ለልብ ማለት።
ልብ ለልብ።
ማንነትም ስታውቅ በዛው ልክ እንትን ትላለህ አይደል? ማለት ለምሳሌ አምዛ የኔን ተረድቶት life ኤ በዛ መልኩ ሲሆንና ያ ነገር እኔ ጋር እንኳን ባይሆን በቃ ለእሱ ስትል የምታደርገው ነገር ሊሆን ይችላል። ሰዓት ላይ መጫወት ፈልገህ ምናምን ነገር መተህ ዝም ካለ በቃ ደብሮ ሳይሆን okay የሰዓቱ ዝምታ ነው ትልና በዝምታ enjoy ታደርጋለህ።
በጣም የሚገርም ነው። ግን ወደ መጀመሪያው ልውሰዳችሁ። የመጀመሪያ ቀን የተያያችሁበትን ቀን አስታውሱኝና ለመጀመሪያ ጊዜ አሁን ሀምዛን ስታየው አንተ ምን አይነት ሰው ነው ብለህ ገመትክ? ሀምዛንም the same ጥያቄ ጠይቀዋል።
ወላሂ አሁን ላይ ቅድም እንዳለህ ነው። በቃ የሆነ ኮስታራ ልጅ ምናምን ነገር መድረሳ ነው የታወቀው። እዛ ኪታብ ልንቀራ ስንገባ እኔ still ቦታዋ ትዝ ትለኛለች። የመድረሳ ቁልፍ ጠፍቶ እንትን አልመጣም ነበርና ቆይቶ
ቢሩካ
ከዛ ከኡስታዙ ጋር ቁጭ ብለው እዛው ጋር እንትን በረንዳ ጋር መቅራት ጀመሩ ማለት ነው። እኔ እዛ መድረሳ አዲስ ነኝ፣ እሱ ነበር ሳይ ነገር ኪታብ የሚቀራ ልጅ ነው በዛ ሰዓት ላይ፣ እድሜው ደግሞ ገና ነበር ምናምን። በቃ ይሄ level ኡ high ነው አልኩኝና ዝም አልኩኝ። ከዛ በኋላ ነው ኪታብ አንድ ላይ ስንቀራ ምናምን ነገር ሰዎችን አስቀሩ ስንባል ምናምን ነገር የዛን ሰዓት ላይ ነው መግባባት የጀመረው።
ስለዚህ በደንብ በእውቀት የበለጸገ አድርገህ ነው የሳልከው ማለት ነው።
ናቸው ደግሞ አታያቸው።
ትክክለኛ ግምት ነበር ማለት ነው በሰዓቱ። አምዚስ ምናልባት እሱን ያየህ እንግዲህ መጀመሪያ ላይ አንተ ስታየው?
እኔ ተመሳሳይ ቦታ ነው የተገናኘ ነው። አሁን እሱ ያለህ ቀን ማለት ነው ከአማር ጋር ነበር የመጣው፣ ከታናሽ ወንድሙ ጋር ነበር የመጣው። እንደምታያቸው ረጅም ነው፣ አኒስ በጣም ረጅም ነው። ወንድ ታናሽ ወንድሙም ረጅም ነው።
የዛኔም ረጅም ነበር።
አሁንም እና አልቀለም ነበር የምትማሩት መሰለኝ። አልቀለም ነበር ምናምን የሚማሩት። እና እኔ ከዛ በፊት ዝም ብለን ወደ ታች ልንሄድ እኔ ወደ ትምህርት ቤት ሲሄድ እነሱን አያቸው ነበር እና የሆነ ግቢያቸው ተለቅ ያለ ነገር ነው። ከዛ በመኪና ነው ወጥተው የሚመለሱት ማለት ነው። እነሱ ያኔ ከአዲስ ሰፈር አካባቢ ነበር የመጡት፣ እኛ ደግሞ ከሩፋኤል ነበር የመጣ ነው። እና
በእግርህ ስታልፍ ነው አንተ የምታያቸው?
በበር ከዛ በፊትማ እንደዛ ነው። የሆነ ትላልቅ ምሳቃ ይዛሉ ምናምን፣ የሆነ ሀብታም ልጆች ምናምን ነገር ናቸው። ከዛ መጀመሪያ ሲመጣ ሊቀሩ ሲመጡ ለምንድን ነው ኡስታዝ ቤታቸው ተቀጥሮ እንትን የማይቀሩት፣ እዚህ ምን ሊያደርጉ መጡ?
እኔ ኡስታዝ
ብዬ ነበር ያሰብኩትና ብቻቸውን ነው በቃ እንትን የሚሉትም፣ ከቤት ሲመጡም ከተማሪዎቹ ጋር ከመድረሳ ተማሪዎች ጋር አይቀላቀሉም ምናምን፣ ብቻቸውን ነበር የሚያሳልፉት እና high class አድርጌ ነበር የሰራው።
እንደዛ ነበር።
እንደዛ ነው expect አድርጌ ነበር።
እና አሁን ይሄ ጓደኝነቱ ላይ effect አላደረገም ማለት እንደዛ አስበህ ከነበረ ልክ ስትቀርበው ለጥቅም ብሎ ቀርበ
High class ያለው መስሎት ነው።
ለትልቁ ምሳቃ።
ለጨዋታ ያለው። ስለ ልጅነታችሁ ደግሞ እናውራ እስቲ። ምን አይነት ልጆች ነበራችሁ? አሁን በጊዜ ሂደት ውስጥ ብዙ ለውጦች አሉ ህይወታችሁ ላይ። ሀምዛን እንኳን እኔ እንኳን ሳቀው በጣም ብዙ ለውጦችን አያለው አሁን እሱ ላይ። እና ከልጅነታችሁ አንጻር አንዳችሁ ስለ አንዳችሁ እንድትነግሩኝ ስለፈለግኩ ነው። መጀመሪያ ስታውቀውና አሁን ባለበት ሁኔታ ስታውቀው ያለው ልዩነቱ ምንድን ነው? ከአዲስ ልጀምር።
Okay መርሐባ። እሳቸው እንዴት መሰለህ፣ አንድ ሰፈር ላይ እንዳደግን ተናግረናል አይደል? እና የሆነ የላይ ሰፈር ልጅ የታች ሰፈር ልጅ ነገር አለ አይደል? ማለት በጸብ አይደለም ብቻ እሱ ላይኛው እና እኛ የኛ ሰፈር ልጆች ብዙ ነበር። ይሄ በቃ ብዬም አለ ልጅነታችን በደንብ አሳልፈነዋል። እና እንዳልኩ ከዛ መድረሳ ስንገባ እዛ እኛ ሰፈር ነው የነበረው መድረሳው። Link አረግን ማለት ነው የላይኛውም የታችኛው። ከዛ በዛ መሀል ላይ አሳለፍና ነገር እሳቸው ትንሽ ይሄ ብዬ ላይ ምናምን ነገር ወፍ
ሀምዛ እንደ ትልቅ ልጅ ነበር act የሚያደርገው አይደል?
አዎ፣ ወደ እሱ ልመጣልህ እኮ። ማለት act ብቻ ሳይሆን የሆነ በሰል ያለ ልጅ እንደምታዩት እንትን over እንትን ለመስጠት ሳይሆን ካለበት environment በጎላ ብሎ መውጣት የሚችል ልጅ ነው። በዛ በዛ ነገር እንትን ተባለ፣ more ደግሞ close እየሆነ መጣ ማለት ነው።
እንደኔና እንደሱ ጠቆር ያሉ ሰዎች በሰል ያለ ነው ሲባል ሰዎች ከቀለም ጋር ያገናኙታል።
በአእምሮ።
ሀምዛ በዛ ጊዜ ስለ ጨዋታ ላይ ምናምን አላደርግም እና
እኔ እንዳልኩ የተወሰነ አመት ያህል የቆየሁት ሩፋኤል አካባቢ ነው። እዛ አካባቢ ማህበራዊ ህይወቱም ምኑ ምኑም ብዙ ስላለ ተጫውተን ምናምን ያደግነው። ጨዋታችን ግን መስጂድ ውስጥ ነበረ ነው። ሸጀሌ መስጂድ ውስጥ ነበረ። እዛው መድረሳ አለ፣ እዛው ሰላት አለ። ከዛ አንወጣም። በቃ ምሳ በልተን ወደዛው ሜዳም ምናምንም ስላለው አዛን ስትሰማ ትሰግዳለህ ምናምን።
በዲን የታጠረ ጨዋታ ነው።
ኢስላማዊ።
ኢስላማዊ ጨዋታ።
እንትን ነው እዚህ ጋር እኔን።
እና ወደ ሰፈር ስንቀይር እሱ እንዳለ እነሱ የታች ሰፈር ልጆች ናቸው። ብዙ ሰው አለ። እኛ የላይ ሰፈር ስንሆን እንትን ሰው አልገባም ነበር፣ እኛ አካባቢ ውስን ሰዎች ምናምን ነበረን። ከዛ መስጂድ ምናምን እንዳለው link ያደርገናል። ከዛ ባለፈ ከመስጂድ ውጪ ሙስሊሞች እኔ፣ አንተ እና የተወሰኑ ሰዎች ነበሩ።
የተወሰኑ ሰዎች።
በቃ ተቀላቅለን ነው ሁሉንም ነገር። ከዛ ተቀላቀልኩት ማለት ነው። ኳስ አንድ ላይ ነው የምንጫወተው። ብያንም ጀመረ አስጀመር።
በሐላል ነው፣ ምንም ነገር የሌለው ነው።
አይቻልም። እና ብዙ እንትን አንድ ላይ ማሳለፍ ጀመረን። የእነሱ እንዳልኩት ብዙ ስለሆነ አብዛኛውን ያው ኳስ ነው የምንጫወተው። ከዛ እንደዚህ ወቅት ወቅት በሚመጣበት ሰዓት ላይ የብይ ወቅት ሲመጣ የጥምጣም፣ ሌላ ምናምን
Schedule ከፋፍለንላቸው እንጫወተው በቃ።
ሚኒ ሚሊሻ ትዝ ይላል።
እሱን game ሁሉ ጋር ነገር ነው ሁሉ።
ከዛ በፊት እንደዛ አይነት ጨዋታዎች በደንብ ትጫወት ነው? እዛ ሳትገባ በፊት፣ ከእነሱ ጋር ሳትተዋወቅ በፊት።
እንዴት አይነት?
ኳስ ዓለም ላይ በደንብ ያለ ልጅ ነው።
ኳስ በደንብ እጫወታለሁ። ኳስ በደንብ እጫወታለሁ። እዛ ሌላ ቦታ እያለን በቃ ሳይክል ብንነዳ ነው።
ስለዚህ አላዘናጉ።
አዎ።
አይ።
በደንብ። ስለዚህ በጨዋታም ደግሞ የዳበረ ጓደኝነት ሆነ ማለት ነው።
አዎ፣ ኧረ በጣም ብዙ ተጫውተናል።
ከሰዓት መድረስ አለ፣ ግን ላይ ደግሞ ጨዋታው አለ።
ሀምዛ ምን ላይ ጎበዝ?
ከምኑ ላይ?
ከጨዋታዎቹ።
ኳስ ላይ የሚያክላቸው የለም። ማሻአላህ ናቸው፣ ይጫወታሉ በደንብ።
አንተስ?
እኔም እዛ ላይ ነው ያለሁት።
ኳስ ነው።
More focus የማደርገው እዛ ኳስ ላይ ነው።
ቴስታ አያመልጠውም።
አይ፣ ቁመቱ
ጀሊሉን።
ቅጽል ስም የላችሁም ኳስ ላይ?
ኳስ ላይ እንደዛ
የለኝም። አይ፣ የሌላ ልጆች ነበራቸው። ሌላ ሌላ ልጆች ነበራቸው።
ስለዚህ በጨዋታም የታጠረ፣ still መስጂድ ላይ ደግሞ በደንብ አብራችሁ ታሳልፋላችሁ፣ ረጅም ጊዜ አብራችሁ ታሳልፋላችሁ ማለት ነው። እና ከዛ ጓደኝነት ጓደኛዬ ነው ብለህ accept ያደረጋችሁት መች ነው? ማለት ትክክለኛ የምርጥ ጓደኛዬ ነው የሚለው ደረጃ ላይ ደረሳችሁት መች ነው?
አስታውሳለሁ።
እኔና ሀምዛ እስከዛሬ የሚያጅበኝ ነገር የሆነ ሰዓት ላይ life ኤ ላይ አለ ልጁ ማለት በቃ አለ የሆነ ሰዓት ላይ እንጂ እዚህ ሰዓት ላይ ገባ ምናምን የምለው ነገር የለም። ግን በቃ የሆነ ሰዓት ላይ ያው በልጅነት ብዙ circle ይኖራል። ከዛ በኋላ የሆነ እየተቀነሰ ነገር የሚመጣ ነገር አለ። እስካሁን ድረስ አሉ እንግዲህ።
አዎ፣ እኔ ለየት ያለብኝ ለምን መሰለህ? ብዙዎቻችን ትምህርት ቤት ላይ ጓደኛ አለን። ከዛ መድረሳ ስንሄድ ሌላ የመድረሳ ጓደኛ አለን። ሰፈር ውስጥ ሌላ ጓደኛ አለን። እና የተለያየ አይነት ጀማ የተለያየ አይነት ማንነት ውስጥ ያሉ ሰዎች ናቸው እና ወደ አንዱ ልናደላ እንችላለን፣ ወይ ደግሞ ሁሉም ጓደኛችን ሊሆን ይችላል። እናንተ ደግሞ ትምህርት ቤትም መድረሳም ሰፈርም ሁሉም ቦታ ላይ አብራችሁ ናችሁ፣ ረጅም ጊዜ አብራችሁ ታሳልፋላችሁ እና ስለዚህ ከመጀመሪያው ጀምሮ ጠንካራ እየሆነ ስለመጣ የሆነ moment ይኖራል ብዬ ስለገመትኩ ነው። በቃ የሆነ ለምሳሌ ጓደኝነት የሚታወቀው በክፉ ሰዓት ወይ በመጥፎ ሰዓት ነው ምናምን ይባላል። የሆነ ድብር ሲልህ ምናምን እሱ ጋር ነው የሚሄደው ምናምን በሚለው ሰዓት ያወቀው ነገር አለ ወይ? በእንደዚህ አይነት moment?
እንዳልኩ 10 ምናምን እንሆናለን አንድ ላይ የምንውለው ማለት ነው። ኳስ የምንጫወተው፣ ከዛ እንደዚህ ጨዋታዎችን game ኦችን ምናምን የምንጫወተው 10 ምናምን እንሆናለን አንድ ላይ። ይቅርታ። ከመሀል ግን እሱን ጨዋታው ቦታውን አገኘዋለሁ። ከዛ መስጂድም ላይ ያገኘዋለሁ። ከዛ ከሆነ ጊዜ በኋላ ደግሞ ትምህርት ቤት አንድ ትምህርት ቤት ስንገባ አንድ ላይ መሆን ጀምረናል። ከዛ በኋላ ነው በቃ እንዳልከው ትምህርት ቤት እኮ ሌላ የምናገኛቸው ጓደኞች ምናምን እኮ አሉኝ። መስጂድም ስንሄድ አንድ ላይ የምንቀላቀላቸው እዛ ደግሞ ሌላ ጀማ አለ፣ መድረሳ ማለት ነው። ከዛ እዚህም ደግሞ ሰፈር ውስጥ ደግሞ አንድ ላይ የምንቀላቀላቸው ደግሞ ሌላ እዛም ሌላ group አለ። ግን ሶስቱም አራቱም ቦታ አንድ ላይ ነበርን ከሱ ጋር ነው። ከዛ ቅድም እንዳልከው ይሄ በቃ ጓደኛዬ ነው ብዬ select ያደረግኩት ረመዳን፣ አንድ ረመዳን አላህ ይርሐመው የፈያ አባት ያረፈ ጊዜ፣ አላህ ይርሐመው ልጁንም አባቱንም፣ ያኔ እሱ ያኔ አወሊያ ነበር የሚማረው፣ እኔ አወሊያ አልተማርኩም። እዛ ጀማ አላቸው፣ አህለል ሙስሊም የሚባል charity አለ። እዛው በተማሪዎች የተመሰረተ እንትን ነው። እስካሁን still እስካሁን ድረስ ያለ ነው። ረመዳን ሲመጣ ያው ብዙ አብዛኛውን ነገር መስጂድ ውስጥ ነው የምንገባውና ያ ረመዳን መሰለኝ በቃ select ያደረግኩት እሱ።
ያኔ በቃ የሰፈር ላይ የነበረውም አካባቢ ብዙ መበተን ምናምን ጀመረ። ሰፈር ውስጥ ብዙ መዋል አይቻልም። ኮቪድም ነበረ በሰዓቱ፣ ኮቪድም መጣ፣ በተነን ምናምን። ከዛ communication ኔ ከእሱ ጋር ሆነ። ቦታ መሄድባት ቦታ መስጂድ ብቻ ሆነች ማለት ነው። ኳስ የለም፣ ምን የለም፣ መስጂድ ብቻ ስትሆን ከእሱ ጋር አንድ ላይ ማሳለፍ
ስለዚህ አሁን ምን እንደተረዳው ታውቃለህ? በጣም ብዙ የሚያመሳስላችሁ ነገር አለ። የህይወት መስመራችሁ አብዛኛው ተቀራራቢና ተመሳሳይ ነው እና ከዛ ውስጥ አሁን የሚያቃርናችሁ ነገር አሰብኩና በጣም ተቃራኒ ባህሪ የላችሁም?
በጣም እንዴ! አንተ ደምህ ምንድን ነው?
እሱማ ተፈጥሯዊ ነገር
አዎ እኮ፣ አይ ተፈጥሯዊ ነው እያሰብኩኝ ነበርና።
እስቲ የሆነ በጸባይ ደረጃ አንዳንዴ ሁለት ጓደኛሞች ይኖሩና አንዱ በጣም ታጋሽ፣ አንዱ በጣም ተናዳጅ ምናምን ይሆናል። እሳትና ውሃ አይነት ባህሪዎች ይኖራሉ። Common ነገር ነው።
እኔ over እንትን ራሴን እየካብኩ ሳይሆን ማለት ነው ተናዳጅና የሆነ ለጸብ እንትን ያለ ልጅ ነው እሱ እና እኔ ደግሞ እየሮጥኩ ማገለው።
ምሳሌ ይከብደኛል። አምዛን እንደዚህ
ብዙ ሰው በጣም ይናደድ።
ተናዳጅ
ግን ማለት የሆነ አያሳይም እንጂ በጣም ነው የሚናደድ።
ምን ያደርጋል ሲናደድ? እንዴት ነው የምታውቀው ሲናደድ? ማያሳይ ከሆነ?
ይሰጣል።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቶ ሆነው መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትተ በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminium formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶን ሙሉ ለማድረግ የተጋንባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።
ምን ያደርጋል ሲናደድ? እንዴት ነው የምታውቀው ሲናደድ? ማያሳይ ከሆነ?
ይሰጣል።
ሰጥቶ ያውቃል?
ከኔ ጋር እኔ ነኝ እንዲሁም አንዴ
ተደባድቦ አያውቅም በህይወቱ። እኔ እ?
ለምን ይደባደባል? ለምን ይደባደባል?
ተደባድቦ የሚልህ አንተ እኮ በጣም ሰላማዊ ሰው ልትሆን ትችላለህ እኮ፣ ግን ሰው ነገር አይፈልገኝም አለ ማለት አትችልም። ጸብ ይፈጠራል ብዬ እኔ expect እሱ በህይወቱ እጁን ተማቶበት አያውቅም። ሲበላበት ነው የዋለው።
ግን ይማታል ግን።
እሱ ነው ተቃራኒ ባህሪያችሁ።
እኔ 11ኛ ክፍልም 12ኛ ክፍልም ተደባድቤያለሁ።
ስለዚህ
እሱ ነው የሚያገላግለኝ።
ጓደኛ ብዙ ጊዜ ይደረባል። አንተ ታገላግላለህ።
ኧረ ተው እሱ።
አይ ሲመታ ነው እንጂ ሲመታማ እንዴት ሲመታ ሲመታ ቶሎ ታከላከል። የዛ ሰዓት ላይ እንትን እላለሁ።
አዎ፣ ትዕግስት ላይ ማለት ነው።
አዎ፣ ትንሽ እኔ ከሱ ረጋ ያልኩ ሰው ነኝ። ደግሞ ያስፈልጋል። መቼ ሁለት እሳት ከሆነ ጥሩ አይደለም።
አዎ። አምዚ ሌላ ተቃራኒ ባህሪ አለ ከሱ?
ከአኒሱ እንትን ነው፣ አኒስ ስራ ላይ ሊሆን ይችላል፣ ብቻ life ላይ OCD ነው የሚባለው። Everything perfect መሆን አለበት።
ይረብሸዋል ካልሆነ።
እንዴት መሰለ፣ አልጋውን ሲያነጥፍ አንሶላ ትንሽ እንደዚህ ጥፍ ካለች ወጥቶ እንኳን ቢሆን ይመለሳል። ታጥፋለች አልጋዋ ብሎ ሂዶ ምናምን ሊመለስ ይችላል። ቢሮውን ሰርተን ስንወጣ እኔም አለብኝ፣ ግን ቆልፍ ያለው ረጅም ከሄደም በኋላ ቆልፍ ያለው አልቆልፍኩትም ምናምን ጥቃቅን ነገሮች ቢሆንም አንዱ። ሁለተኛ እንዳልኩ በቃ ሙሉ ለሙሉ እርግጠኛ ሆኖበት perfect አይቶት ምናምን ቆይቶበት ምናምን ነው እንትን የሚለው። እኔ የተወሰኑ risk ኦችን ወስዳለሁ። ቢያንስ 50% non risk ከሆነ፣ 50% ኡ risk ከሆነ ወስደዋለሁ። እኔ የቀረውን 50% እዛ ነገር ላይ ትንሽ።
የሚገርመው OCD ከባድ ነገር ይመስላል።
ይጨንቀሃል ለዚያ ወላሂ።
ስራ ላይም ግን ጓደኝነት ላይ ተጽዕኖ አያደርግም አይደል?
አይ።
አዎ፣ እሱ ስለ የሆነ ነገር ሲያበላሽ ምናምን የሚከነክንህ obsessed የሚያደርግህ ነገሮች ምናምን ሊኖሩ ይችላሉ።
ግን ከምን አስቦት ነው የሆነ ዑዝር ትሰጣለህ። በቃ የሆነ አምነውም ስለተቀበልከው ከዛ በኋላ የሆነ ሰዓት ላይ የሆነ በሰዓቱ ባይሆንም አሁን ምናልባት እንጂ አላውቅም ከደባለኩት ግን ከኔና ከእሱ አንድ ለየት የሚያደርገን ምንድን ነው? ሀምዛ የሆነ ነገር life ላይ ይፈጠራል አይደለም? የሆነ risk ወስዶ ና ነገር የሆነ ገፍቶበት ነው ያን ነገር ወይ ለኔ የሚያማክረኝ ነው ነገር ከ negative ሳይሆን በቃ በ positive ማለት ነው። ምናልባት ላለማስጨነቅ ሊሆን ይችላል። እኔ ደግሞ በቃ ያቅብኛል by the way ወላሂ በጣም ብዙ ነገር በቃ አሁን መንገር የለብኝም እላለሁ። ነገር ያገኘዋል ያውቃል reaction ምናምን ነገር አብረን እንዳልከው አብረን ስለምንኖር ስራዬን ያውቀዋል።
በዝምታም
ሰላም የሆንኩበት ላይ ምን አይነት reaction እንደማሳይና የሆነ ነገር ሲፈጠር ደግሞ እንዴት እንደምሆን ስለሚያውቀው የእሱ ግን አያስታውቅም ብዙ ጊዜ።
አዎ፣ ቅድም ብለህናል እኮ እሱ ያው ይናደዳል ምናምን ታውቅበታለህ። ሲናደድ የሚናደድ ሰው ትንሽ obvious ነው ፊቱ። ግን አሁን እንዳንተ ዘም ያለ ረጋ ያለ ሰው እንዴት ነው መናደዱ የሚታወቀው? አሁን ሀምዛ እንዴት ነው የምታውቀው እሱ ሲናደድ?
እኔ ሲናደድ ነው ይስቃል።
ሲናደድ ይስቃል።
ማለት ከሰው ጋር እያወራ ከሆነ ወይ ስለሆነ ነገር እየተነገረ ከሆነ እኔ በጣም ተናድጄ እሱ እየሳቀ ከሆነ feel አድርጎታል ብዬ ነው የማስበው። እንደዛ ነው እንትን ማድረገው።
ሳቁ ይለያል።
ይለያል። አዎ፣ ሳቁ ይለያል። የሚስቅ ሰው ነው።
እንዴት ነው የሚስቅ?
ላናደው። አሁን እሱ ያለህ ግን እንዴት ነው? ለምሳሌ የሆነ ነገር happen ካደረገው፣ የሆነ ነገር ከጀመርኩኝ ስጀምር አልነግረውም፣ ሳስብም አልነግረውም። ለእሱ ብቻ ሳይሆን ለብዙ ሰዎች ማለት ነው። መጨረሻ ላይ ደርሼ ሊሳካ ሲል በቃ የነገር እኮ ሊሳካ ነው ብዬ እነግረዋለሁ። ሳይሳካ ከቀረ ደግሞ እንዲህ አድርጌ እኮ አልተሳካም ብዬ እነግረዋለሁ ነው። እሱ ግን የሆነ ነገር happen ካደረገ እንጃ እንዴት እንደሆነ አላውቅም፣ ብቻ በአጋጣሚዎች ምን ላይ እንዳለ አውቀዋለሁ። ከዛ ጠይቀዋለሁ፣ ያው ይነግረኛል። እሱ አይነግረኝም ነው።
በጣም የሚገርም። አሁን ትንሽ memory ዎች ምናምን ጋር እናንሳና በጓደኝነት ጊዜያችሁ ውስጥ በጣም ከባድ የምትሉት፣ በጓደኝነት ጊዜያችሁ ውስጥ ያሳለፋችሁት በጣም ከባዱ ጊዜ የምትሉት የትኛው?
ወላሂ ምናልባት እሱ ጭንቅላት ላይም መጥቶ ሊሆን ይችላል። ቀደመ ስሙን አንስቶታል። አላህ ይርሐሙ አንድ ፈያ የሚባል ጓደኛችን ወንድማችን ባል ምናልባት 11ኛ ክፍል ላይ ነው እና አረፈ ድንገት በመኪና አደጋ። እና ያ ሰዓት ላይ በቃ ሙሉ በሰዓት ቅድም ላለህ ጀማ አህለል ሙስሊም የሚባለው ጀማ ሙሉ life ኣችን ላይ ትልቅ የሚያሳዝንም ከባዱ ጊዜ የሚባለው ያ ሰዓት ላይ ነው። እኔም እሱን አይዞህ ልለው አልችልም፣ እሱም እኔን አይዞህ ሊለኝ አይችልም። Because የሆነ የሁለታችን ስብራት ነው እና ድንገት ያልጠበቅከው ነገር ስለነበር፣ ድንገትም ተደውሎ የተነገረ ነገር ስለነበር በዛ ሰዓት ላይ ያ በቃ ሁለታችንም የሆነ ዝም ያስበላል አይደል? በቃ ስብር ያደረገን ሰዓት ላይ።
ምንድን ነው?
ከአንድ ጓደኛው ጋር ጎረቤት ነገር ጋር ነው ዚያራ ሄዶ እንደዛ ነገር ሲመለሱ መኪና አደጋ እንትናቸው እና ደግሞ ከልጁ ጋር ከአንድ ከሁለት ቀን ምናምን ነገር በፊት እንደዚህ እሱ እንዲሁም ማታውን ነው ነገር አውርቼዋለሁ ብሎኛል። ከኔ ጋርም እንደዚህ ከ3 ቀን ምናምን በፊት አውርተን ነገር ይሄ በ class ተቀያይረን ነው መሪሽ አንድ ላይ ተማርንና ከዛኛ ወደ ሌላ ቦታ ገባኝ እንጂ የዛ ሰዓት ላይ በቃ ትደዋወላለህ ምናምን ነገር ያው IG ላይ ምናምን ታወራለህ። የዛን ሰዓት ላይ ድንገት ተደውሎ አንድ ጓደኛችን ነው ደውሎ ሌሊት ላይ ነው የተነገረን። በቃ እነሱ ደግሞ ያለበት አህዋል ልጁ የነበረበት አህዋልም ጥሩ አልነበረም እና የሰዓት ላይ ደግሞ ያን ስትሰማ በቃ over እንትን ትላለህ። በጣም ከባድ ጊዜ ነበር።
ምንድን ነው ያሳለፈው? ያሳለፈባቸው አሻራ ምንድን ነው?
11 ክፍል class ነበርን እና 11 ክፍል ስንገባ ፊት ሀለል ሙስሊም ከነበረው circle ሁለታችን ብቻ ወጥተን ነበር ሌላ ግቢ የገባነው ማለት ነው። ሌላው እዛው በፊት የተማርንበት ነበር የቀጠል። አስለን ግቢውም ደብሮን ነበረ ስንገባ። በጣም የከበደንም ግቢውን መላመድ ነበር። ሌላ environment ነበር፣ ሌላ ተማሪ፣ ሌላ ግቢ ምናምን ነበር። ትንሽ ደብሮን ነበር። ያ ባለበት ሰዓት ላይ ነበረ አላህ ይርሐሙ ያረፈው ማለት ነው ፈይሰል። ማታ ኢንስታግራም ላይ እያወራሁት ነበረ፣ ነገ እመጣለሁ ምናምን እያለኝ። ከዛ ሌሊት ነው የደወለልኝ፣ ሰዓት ነበር የደወለልኝ ሌሊት፣ ያለተኛ ምናምን እያልኩት ኧረ እንደዚህ ተብሏል ምናምን ብሎ ነገረኝ። ሄድን፣ እንትን አደር በቃ አርፏል፣ ቀበር ነው። ስንመለስ almost አንድ ሳምንት ምናምን class አልገባንም ነበረ። ከአንድ ሳምንት በኋላ ተመለሰን ስንገባ በቃ መማር ነበር ያቃተኝ። ትምህርቱ ላይ በጣም effect አድርጎብኝ ነበር። እንዲሁም class ውስጥ እናለቅስ ነበር የሆነ ሰዓት ላይ ሳናስበው ማለት ነው። ከዛ በኋላ ምን ፈጠረብን እኔና እሱ ላይ? አሁን አኒስ አጉል ሰዓት ስልክ ሲደውልልኝ አልወድም። ሲመሽ ስልክ ሲደወልብኝ አልወድም። በጣም still ማለት ነው። አንድ እሱ፣ ሁለተኛ ደውሎ normal በቀን አንድ ጊዜ ትዝ ይለኛል፣ ትዝ ይላል፣ ፒያሳ ነበርኩኝ እኔ፣ እሱ ቢሮ ነበረ። እየመጣሁ
በቅርብ ነው።
በቅርቡ ማለት ነው። ደውሎ እየመጣሁኝ ነበር ወደ ቢሮ እንደውም። ከዛ ደወለልኝና ማወራ ነገር አለ እፈልግሃለሁ አለኝ። እንደዛ ስባል በጣም ነው የሚጨንቀኝ እኔ፣ እነዚህ ነገሮች መጥተው ማለት ነው። እንዴት እንደመጣው እኔ ነኝ የማውቀው። አስር እየደወልኩለት አኒስ ምንድን ነው የተፈጠረው እያልኩት ማለት ነው። ከዛ ስደርስ ምንድን ነው የሆነ ቀለል ያለ ነገር ነው ያሳየኝ።
ነገሩ ቀሎ እኮ አይደለም፣ እሱ expect ካደረገው አንጻር እና ደግሞ ያ እንዳልኩ መጀመሪያ የተፈጠረው ነገር።
የምታውቀው ሰው አስለን የምታውቀው ሰው የሚሞት አይመስልህም። ሞት ያለ ነገር ቢሆንም ከዚህ በፊት ብዙ ሰዎች ቀብረንም ቢሆን አላህ ይርሐመው ከሱ ጋር ሆነን የእሱን አባት ቀብረናል። ግን እሱ ደግሞ የሚሞት አልመሰለንም። ወጣት ሲሆን ድንገተኛ ሞት ሲሆን ሐቂቃ በጣም ያስደነግጣል። ማታ ያወራኸው ሰው ሲሆን ከዛ በኋላ ለስልክ ብዙ አይደለሁም። በስልክ ተደውሎ እፈልግሃለሁ ስባል አልወድ፣ የሆነ ነገር የምነግርህ ነገር አለኝ ስባል እዚህ ቦታና ጉዳዩ ሳይነገረኝ በጣም effect አድርጎብኛል ብዬ አስባለሁ። ከዛ
ለቅሶን እንደዛ ነው የነገረህ? እፈልግሃለሁ ብሎ?
አይደለም፣ እየመጣው ነው አለኝ፣ በ text ማለት ነው። ልጁ ፈይሰል አላህ ይርሐሙ ደውለው ማታ ነው የደወሉልኝ፣ አጉል ሰዓት ነው የደወሉልኝ፣ ሌሊት 10 ሰዓት አካባቢ። ከዛ ተነስቼ ምንድን ነው ምናምን ስላቸው ፈይሰል የሆነ ነገር ሆኗል አሉ። እንደዚህ ነው ያሉኝ። ፈይሰል የሆነ ነገር ሆኗል፣ አሞታለው፣ የሆነ ነገር ደርሶ መኪና ተጋጭቶበታል ፈይሰል አሉኝ። ከዛ በቃ እሺ እንሂድ ምናምን ተባብለን እሱ ጋር ስደርስ እሱ እያለቀሰ ነበር። ሌሊት ወጥቼ እሱ ቤት ሲሄድ ማለት ነው። ከዛ ምንድን ነው ምናምን ስለው አርፏል ፈይሰል ምናምን አለኝ። እንደ በዛ መልኩ ነበር የተነገረን እና በቃ ይሄ በጣም effect አድርጎ ፍቃደኛ አይደለሁም ለስልክ ከዛ በኋላ።
ማታ ሲሆን በተለይ።
አረ በጣም መግሪብ ላይ፣ መግሪብ ኢሻ ላይ ሁላ በ voice ቴሌግራም ላይ voice አስቀምጦልኝ ነው የሚላቸው።
በጣም ከባድ ነው። ያው አላህ ይርሐሙ ጓደኛችሁን፣ ደግሞ ስሙም ከኔ ጋር ተመሳሳይ ስለሆነ በጣም አላህ ይርሐሙ ፈይሰል ስትል በጣም እያስደነገጠኝ ነውና ወደ ቀጣይ ወደ ተደሰታችሁበት ጊዜ እስቲ እንለፍ። ያው ከሀዘኑ ድባብም ለመውጣት በጣም የተደሰታችሁበት ጊዜ በጓደኝነት።
ጀምር እስኪ።
ትዝ አለኝ እሱ የተደሰተበትን።
ሁለታችሁም የተደሰታችሁበትንም የእሱንም ነገር ደስ ይለናል። ሁለቱንም።
እሱ ምን አለኝ መሰለህ፣ አንድ ቀን ከመጨረሻው ልጀምርልህና ምን እንዳረኩት ልንገር። በሀያቴ እኔ ቤት እናትና አባቴን ብቻ ነው ግንባራቸውን ስሜ ማቀው ብሎ ተነስቶ ግንባሬን ሳመኝ። ያንን በጣም እንደተደሰተ ያየሁት ማለት ነው። ተማሪ እያለን ምን አስባለሁኝ እኔ የቅንጡ ቤተሰብ ልጅ አይደለሁም እኔ ማለት እቺ ያኒስ ንግግር ነች፣ ግን ለእኔ ብትሆን ይሻለኛል። እሱ ራሱን ችለው ያልጎደለበት የድሃ ልጅ ነኝ እኔ።
Father ም mother ም አልሐምዱሊላህ ምንም ነገር አጉድለውብን አያውቁም። የግል ነው የሚያስተምሩን ምናምን፣ ግን ቅንጡ ህይወት አልኖርኩኝም። ከተወሰነ እድሜ በኋላ አስራዎቹ ቤት ምናምን ስገባ ሁሌም የማስበው ምንድን ነው? ስራ መስራትን ነው። የሆነ income ማግኘት፣ በዚህ በዛ ብሎ የሆነ income ማግኘት። ከዛ passion ኔ ደግሞ አለ art ውስጥ መግባት ምናምን። ከዛ ቂርአት ቻናል ጀመርኩኝ። ይቅርታ፣ ቂርአት ቻናል ጀመርኩኝ። ከዛ ቂርአት ቻናል ጀምሬ የሚመጡት ተማሪዎች እኔ ጋር እየበዙ መጡ። ብቻዬን ነበር የማስቀረውኝ። ከዛ እየበዙ መጡ። በቃ ብር በጣም ያስፈልገን ነበረ። በጣም ለመጀመሪያ ጊዜ የሰፈሩ ዋይፋይ ያስገቡት እነዚህ ሰዎች ናቸው። የእሱ ቤተሰቦች ናቸው።
ኢትዮጵያ ውስጥ የተወሰኑ በጣት የሚቆጠር
እንዲህ ኧረ በለው ዋይፋይ የሆነ ሐኪም ቤት ነበረ ማለት ነው። ቆይ ቆይ፣ የሆነ ሐኪም ቤት ነበረ እና እዛ ዋይፋይ ያለው ማለት ነው። እንደ በሽተኛ ተደርድን የሰፈሩ ሰው ጠቅላላ ገብቶ ዋይፋይ እሱን ነው የሚጠቀመው።
አጥር ስር ምናምን ሰው
እንዲህ እና ከዛ እነሱ ዋይፋይ አላስገቡ፣ ጠፋ ልጁ። በቃ ቤቱ መዋል ጀመረ። እጁ ለሰለሰ ምናምን፣ ስራ አይሰራም፣ ድንጋይ ላይ አይቀመጥም ምናምን። ከዛ ብር በጣም ያስፈልገን ነበረ ስለ በቃ ለነገሩ
ያስፈልገኝ ነበር
ያስፈልገኝ ነበር።
እንትን በቃ የሆነ ቦታ ወተንም ለመዝናናት ከሆነ የካርድም በቃ በዛ ሰዓት ብቻ መያዙን እፈልገው ነበረ ብር ማለት ነው። ከዛ ከእሱ ጋር ሳወራ ምናምን እሱም ስለ ብር ችግር ነው ያወራብኛል። ከዛ እኔ ጋር ብዙ ተማሪዎች ነበሩ እንዳልኩ share አደረግኩትና ተማሪዎችን ይህን ያህል ተማሪዎች አስቀራ፣ ከዛ ይህን ያህል እከፍልሃለሁ አልኩትኝ። እሺ አልን፣ ጀመረ ማለት ነው። ከዛ የሆነ ሰዓት ላይ የሆነውን የኢድ ዕለት ነው በማግስት ነው የኢድ ዕለት፣ ረመዳን ፍቼ የኢድ ዕለት የሆነ ቦታ ተሰብስበን ብዙ ተማሪ ሰጠሁት። ከዛ ደሞዙን እጥፍ አደረጉለት። ከዛ በቃ በጣም ደስ አለው።
በአካል ነበር የምታስቀሩት?
No፣ አይደለም፣ በኦንላይን ነበር የማስቀረው። በዛ የመጀመሪያው ማለት ነው በጣም የተደሰትንበት ይሄ ነው። ከዛ እስኪ አስታውስ።
እዚህ ጋር ግን መናገር ፈልገው ማለት ነው እንትን በሰዓቱ ትዝ ካለህ አንድ ወንድማችን ነበር አድናን የሚባል። እኔ በሰዓቱ የዛን ሰዓት ላይ የኔ እኮ over አስደስቶኛል እና ይሄ ለእኔ ብቻ አልነበረም ያን እዛ ሰዓት ላይ የተሰራው እና ደግሞ ስራው ያ እንዴት እንደነበር የሆነ ይችላል by the way surprise ልጁ። እና አንድ ጓደኛችን ነበር እንዲህ YouTube ይሞካከራል ምናምን ነገር። ከዛ ያ አላህ ጠራ ነገር ሌላ ነገር አጀንዳ ነበረን እንዲህ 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 ብሎ ነገር ማለት ምን ምን ሊያደርግለት እንደነበር PC ring light ምናምን ነገር። እኔ የኔ እኮ ችግር የለም ማለት በዛ ሰዓት ላይ ብር ያስፈልጋል። Still ም እኮ ሰው ብር ያስፈልጋል አይደል? ግን በቃ ለእሱ እንደዛ ማድረጉ በዛ ሰዓት ላይ እኔ አስለቀሰኝ። ያ ሰዓት ላይ over የተደሰትኩበት ሰዓት ያ ነው።
ሀምዛ ነው ለዛኛው ልጅ የገዛ?
አዎ፣ ለዛኛው ልጅ ነው ያደረገ ለማለት በቃ ተስማማ ነገር ያ ሰዓት ላይ እኔ ትንሽ over
ብዙ circle ኣችሁ ደስ ይላል የጓደኝነቱ። አሁን እኔ የተረዳሁት ነገር ሁለታችሁን አቀረብን እንጂ ዙሪያችሁ ደግሞ በጣም ብዙ ጓደኞች
በጣም አሉ ወላሂ። እንዲህ ስም አልጠራለም because
አንደኛው
ማንን ጠርቼ ማንን ተዋቸዋል። አላህ ያቆያቸው።
አዎ፣ በጣም ደስ የሚል ጓደኝነት ነው ያለው ሁላችሁም ጋር። የተደሰታችሁበትን ካነሳን እስቲ ዝም ብለን በቤተሰብ ዙሪያ ደግሞ የሀምዛ ቤተሰብ ከአኒስ ጋር ያለው relation፣ የአኒስ ቤተሰብ ብዙ ጊዜ የሆነ ጓደኛ ሲኖር ያ ጓደኛ እንዳይመጣ ምናምን የምንባል ሰዎች አለን። አንዳንዶቹ ደግሞ ጓደኞቻችንን ተቀብለው እንደ ልጃቸው የሚያዩ አሉ እና የአንዳችሁ ቤተሰብ ከአንዳችሁ ጋር እንዴት ነው?
እንትን የእኔ ማማ አንዳንዴ በእኔ ጉዳይ ከኔ የበለጠ እሱን ታምናለች። ወላሂ።
አንዳንድ ጉዳይ ስትል?
እምልህ በቃ የሆነ ሰዓት ላይ እኔ እንደዚህ አኒስ እያደረገ ነው ደውዬ ካመሸው አለ ወይ ትለኛለች፣ ሀምዛ አለ ወይ ትለኛለች። አዎ ካልኳት በቃ safe ይሰማታል ምናምን። ያ ነገር እኔ የ entrance ኡን ላንሳው mother ማለት ነው over ነው የምትወደው እና እሱን እንድንለይ አትፈልግም። አሁን እንዳልኩ ቅድም ሌሎችን ወንድሞቻችን አሉ እና entrance ያው ሞከርና አልመጣም ማለት ነው የሁለታችን። ከዛ የሀምዚ በተወሰነ ነጥብ 2-3 ነጥብ ነው እና ከዛ ምን አለችን?
ሁለት
እኔ አላህ ካሳለፋችሁ አንድ ላይ፣ ከወደቃችሁ አንድ ላይ ብዬ ዱዓ አድርጌባችሁ።
አንተን የጣለ ዱዓ ነው አለች።
የሚገርም። ስለዚህ በዱዓ ነው ያላችሁት።
እሷ ዱዓ ነው ያለው።
የእሱን ወንድም ሳታውቀው ነው፣ በአካል አይተው ሳታውቅ ብዙ ታደርግለት።
አክስቱ ቤት ስንሄድ፣ እሱ አክስት ቤት አንዳንዴ ሲመሽብን መድኃኒዓለም አካባቢ ነው፣ እዛ እንገባለን እና ትደውልና የእሱ እናት ስለ ሀምዛ ነው የምታወራው። ሀምዛን ተንከባከቢው፣ ሀምዛ እንደዚህ አድርጊ፣ ሀምዛ እንደዚህ አድርጊ ትላለች። ለእሱ አክስት ደውላ ማለት ነው። በተመሳሳይ የኔ ቤተሰቦችም እንደዛ ናቸው። አኒስ ጋ ነኝ ካልኳት እንትን ትላለች። እኔ ጋር ደውዬ ካላነሳው ቀጥታ እሱ ጋር ነው የምትደውለው። የኔ እናትና የእሱ እናት ቂርአት ጀምረው ነበር። ቂርአት ጀምረው ነበር አንድ ላይ ተግባብተው ምናምን። እንዳልኩ ብዙ እንትን እነሱ ጋር ነው፣ እኔ ነኝ እነሱ ጋር የምሄደው።
ልኑርበት።
ለዋይፋይ።
አስጨንቃችሁ።
ለቀልድ ነው፣ ለጨዋታ ነው።
እና ያው የእኔ ትንሽ ይርቃል ከሱ፣ ያስኬዳል በእግር፣ ጨለም ይላልም ምናምን እና የእሱ ደግሞ አስፋልት ዳር ነው፣ ኮብል ዳር ነው፣ መንገድ ዳር ስለሆነ እሱ ጋር ነው ብዙ ጊዜ ጎራ የምለው፣ እሱ ጋር አመሻለሁ ምናምን። እኔ ጋ የእኔ family ዎች ሌላ ቦታ አዳር ከሄዱ እሱን ትጠራዋለች ማማ። አንድ ላይ እኛ ቤት እናድራለን ወይ እነሱ ጋር እራት ምናምን ይሄድ ይመጣልናል ምናምን። ከዛ በኋላ family በደንብ ተዋውቋል። በደንብ በደንብ ቤተሰብ ሆኗል። ከዛም በኋላ ሰርግም ለቅሶ ምናምን ካለ አንድ ላይ ናቸው እነሱ ማለት ነው።
እንደናንተ በጣም የጠበቀ ጓደኝነት አላችሁ?
እነሱ ያው ቤት ውስጥ ያለው ኃላፊነት ምናምን ምናምን busy ስለሚያደርጋቸው plus ደግሞ ቤቱ ትንሽ ሰፈሩም ስለሚራራቅ ነው እንጂ በደንብ አላቸው። እንደውም ማማ፣ የእሱ ማማ ምን ትለኛለች? አኒስን ዱንያ ላይ ነው የሰጠው፣ አኸራ ላይ ይቀበልሃለሁ ትለኛለች። እንደዛ አይነት ንግግር ትናገራለች እና እንዳልቶ
እየተከታተልክ ሰገድክ የምትለው ለዛ።
በነገራችን ላይ ሳንደዋወል፣ text ሳንደራረግ፣ ሳንገናኝ 3 ሳምንት ወር እንቀመጣለን አንድ ሰፈር ሆነን፣ እኔም በሀጃዬ ተጠምጄ እሱም በሀጃው ተጠምዶ ማለት ነው። በዚህ አጋጣሚ ማስተላለፍ የምፈልገው ያ ነው ማለት ጓደኝነት ይለያያል። ያው ወንዶች ለወንዶች፣ ወንድ ለወንድ ጓደኛ እና ሴቶች ጋር ያለው ሴቶች ከሴቶች ጋር ጓደኛ የተለያየ ነው። Emotionally ም body ም እነሱ ጋር በደንብ attachment ይፈልጋል። ወንዶች
ወሬ ላይም
ወንዶች ጋር ሲመጣ እንደዛ አይደለም እና everything detail እኔና አኒስን ያቆየን ብዬ የማስበው ረጅም ዓመት ኖረናል። ከመቶ ምን ያህል percent ታውቃለህ?
የተወሰነ የተቀነጨቡ ነገር ነው።
ማለት
ቀጣይ ጥያቄ እሱ ነበረ። ጓደኝነታችሁ base ያደረገው ምን ላይ ነው ብዬ ልጠይቅ ነበር። Already ስለጀመርከው
ይመልስልሃል።
መሰረቱ ምንድን ነው?
ለእኔ ምቾት ይሰጠኛል እሱ ማለት ነው። ማለት በዙሪያዬ ካሉ እንዳልኩ ነው አሉ ማለት እንደውም አኒስን ብቻ መርጠህ እዚህ ቦታ ላይ አመጣው አይደለ እኔንም ምናምን የሚሉ ሰዎች እንዳይኖሩ አሉ። ማለት ካቆየነው ቆይታ አንጻር ከሌሎቹ ከአኒስ ጋር ረጅም ዓመታት የቆየ ነው እሱ ብቻ ስለሆነ ነው። እሱ ጋር ስመጣ በጣም ምቾት ይሰማኛል። የሆንኩትን በደንብ ያውቀዋል፣ plus ይረዳል። ያን ያቆየን ብዬ ነው ማስበው። ያንን base ያደረገ ነው። ምንም አይነት ነገር ቢፈጠር ምንም ነገር እኔ አኒስን ለመረዳት ዝግጁ ነኝ። እሱም በተመሳሳይ መልኩ እንደኔ ማለት ነው። የሆነ ጥፋት አግኝቼ አጥፍቼ፣ በጣም ማጠፋ ሰው ነኝ። ብዙ አይነት life ኦች አሳልፍ ያለው ብዙ አይነት life አሳልፈናል አንድ ላይ ሆነን። ጥፋት ላይ ስንገናኝ ወይ እኔ ጥፋት ላይ ስገኝ እንደ ሌሎቹ አልረዳውም። እሱ ጥፋት ላይ ሲገኝ እኔ ማለት ነው። ያ ላይ base ያደረገ ነው። መቻል አይደለም፣ በቃ እችላለሁ ችግር የለውም ምናምን አይደለም። አንቋጠርም። ስህተት ካለ፣ መቀያየሞች ምናምን ካሉ የሆነ ሰዓት አምጥተህ እንደዚህ እኮ አድርገህ ነበር ምናምን ብዙ የምንተላለፋቸው ነገሮች በጣም ይበዛሉ። በጣም ብዙ ማለት ነው። እንደዛ ይመስለኛል።
ተጣልታችሁ ግን ታውቃላችሁ?
ሀምዛ ጋር አንድ ሁለት።
አንድ ሁለት ጊዜ።
በምን ላይ ተጣላችሁት?
ቤታችን እንደመጣል።
ከሀምዛ ጋር እኔ በሰዓቱ የሆኑ ከሆኑ ሰዎች ጋር ነገር እንደዚህ ጀምሬ ነበርና ማለት friendship ምናምን ነገር። ከዛ የዛን ሰዓት ላይ ሀምዚን ትንሽ
ዳር ያዛልኛ።
ማለት የዛ የጀመርኳቸው ሰዎች ትምህርት ቤት life ላይ ያሉ ናቸው እና በቃ focus ኤ እዛ ሆነ ምናምን ነገር። ከዛ አለ እኮ ግን እንዴት ነው መሰለ ስታወራው ግልጽ እንደሆነ የማያጣላ እንደሆነና በቃ ሰላም እንደምትፈጠር ያደርግላል። ቅድም እንዳልከው ምን ላይ base ያደርጋል ብትለኝ እነሱ friendship ይሄ ታወራለህ፣ በቃ ይሄ ነገር የተፈጠረው ለዚህ ነው። ሰው ብዙ ጊዜ شك ውስጥ እየገባ ነው ማለት ለሆነ በምን በምን ግንኙነት የሚጣለው شك ውስጥ ይገባና እኔ ሰው ከሰው የሚያጅበኝ ማንነት ሰው ጠርጥሮ እርግጠኛ ይሆናል።
ራሱ ጠርጥሮ ራሱ
ጠርጥረህ እርግጠኛ መሆን የለብህም። ገባ? ከዋናው መስማት አለብህ። ስለ እሱ እኔ ሰው ሊነግረኝ ይችላል፣ ግን ሀምዛ by the way ካላመንከው ሰውም ነገረ እሱም ነገረ ምንም ጥቅም የለው። ግን አንዳንዴ አምነህም ብትጎዳ ይሻላል። ዝም ብለህ እንዲህ ሊጎዳኝ ይችላል እኮ ምናምን እያልክ እሱን شك ውስጥ ከምትገባ አዎ።
ጠይቀው ራሱ።
ከዛ በዛን ሰዓት ላይ እኔ የነበርኩበትን አሁን ያልኩ life ላይ ቁጭ አድርጎ ነገረኝ። እንዴት እንደዚህ ታደርጋለህ ምናምን ነገር ብሎ ማለት ነው። ከዛ ሰዓት ላይ እኔም አስረዳሁት፣ አፉታ ጠየቅንና ተቀጠለ።
ሁለተኛው ደግሞ አንድ የሆነ አዲስ ነገር ጀምሬ አልነገርኩትም ለሱ ማለት ነው። አልነገርኩትም ማለት በዙሪያ እኔ ከኔ ጋር የጀመሩ ልጆች ነበሩ፣ እሱም የሚያውቃቸው ምናምን ማለት ነው። እና አንድ ላይ እንጀምራለን ነበር የተባባለው። እኔ ከዚህ በፊት አንዴ ሞክሬው ነበር። ከዛ አልተሳካልኝም ነበር። እዛ ሳይሳካ ሲቀር ያው ብዙ ነገር lose አድርጌ ነበር። ከዛ ለሁለተኛ ጊዜ ስሞክረው እኔ መጀመሪያ ልየውና ከዛ በቃ ለሱም እንዲጀምር አድርገዋለሁ ብዬ አስቤ ነበረ። ከዛ እሱ እንዳለው ከሌላ ሰው ሰማና እነሱ ያው ሁላ ሰው ጀምሮ እንዴት አንድ ላይ ሳንጀምር ምናምን ምናምን ትንሽ ደበረው ነው እንጂ የሰፊ ጥል ምናምን መቃቃር ምናምን የለም። አዎ፣ ትንሽ ደበረው።
አሁን ጓደኝነታችሁ ምን ላይ ነው?
ማለት?
ጓደኝነት አንዳንዴ ያው ትምህርት ቤት ላይ ነበረ፣ ከዛ መድረሳ ላይ አሳልፋችኋል እና አሁን ደግሞ ከዛ ወጣችሁ አሁን ምን ላይ ነው ጓደኝነታችሁ? ምን ላይ ነው?
አሁን አልሐምዱሊላህ ማለት ህይወት ላይ ሆኗል። አሁን እንዳልከው የሚያገናኙ ነገሮች እኮ አሉ፣ ጀማዎች ይኖራሉ፣ እንደዚህ የበጎ አድራጎት ስራም አንድ ላይ ነው የምንሰራው። ያ ነገር ግን የ life ጓደኛ የህይወት በቃ ኢንሻላህ እስከ አኺራ ተያይዘን ጀነት ኢንሻላህ እንደዛ ብዬ አስባለሁ።
አሁን ላይ ጓደኝነታችን ጓደኝነትም plus ስራም ነው። ስራ አንድ ላይ ነው የምንሰራው። አልጀዘሪ ኦንላይን ቂርአት ቻናል፣ አልጀዘሪ የሚል የኔ የቂርአት ቻናል አለ። ቂርአት የሚቀራበት ማለት በጣም በርካታ ተማሪዎች፣ ኡስታዞች ምናምን አሉ። እዛ ላይ እሱ ምክትል ማናጀር ነው። ተማሪ ይመዘግባል፣ ተማሪ ይመድባል። Plus የቂርአት ሁኔታቸውን ምናምን ይከታተላል። ኦንላይን ነው ቂርአቱን የሚቀሩት። ኦንላይን።
ቴሌግራም ላይ ነው።
ቴሌግራም ላይ ማለት ስልክ ቁጥር አለ።
ቂርአት ምናምን ካለ ያው እኔም መቅራት እፈልጋለሁ ነገር ላይ።
0900 71 51 01፣ 0900 71 51 01 ላይ ደውለው።
መመዝገብ ለሚፈልጉ ተመልካቾች።
በኢሞም በቴሌግራምም በዋትሳፕም ማለት ነው። በሶስቱም የቂርአት የ communication platform መቅራት ይችላሉ። ለዛ አሁን እሱ እዛ ላይ ነው እየሰራ ያለው ማለት ነው።
ስለዚህ ይህ ተቋም የረጅም ጊዜ የጓደኝነት ውጤት ነው ማለት ይቻላል ማለት ነው። እሺ፣ አሁን ወደ መጨረሻዎቹ ከመሄዴ በፊት አንድ ጥያቄ ልጠይቅ። ጓደኝነታችሁን አየሁት፣ የሆነ ከልጅነት ጀምሮ እስከ ስራ ድረስ ደርሷል። ሄዶ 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 አሁን የቀረው ወደ ትዳር ዓለም የምትገቡበት፣ ሁለታችሁም ደግሞ አላገባችሁም እና ልጠይቃችሁ የምፈልገው ነገር መጀመሪያ አኒስ፣ ሀምዛ ምን አይነት ሴት የሚያገባ ይመስለዋል? ወይ ደግሞ የሚስማማው ምን አይነት ሰው ይመስላል?
የቀኑ ከባድ ጥያቄ።
አይ ታውቀዋለህ ብዬ በደንብ።
ማለት እሱ ምን አይነት እንትን ነው? ምን አይነት ሴት ነው?
ምን አይነት ሚስት
ይሆነዋል ነው?
ይሆነዋል ነው። ያ ሰላም እንትን ገር የሆነች አለች አይደል?
እንዴት ልንገር?
ይናደዳል ስላልክ ነው ወይስ?
ማለት ይሄ አብረህ ለመኖር የማይከብድ አይነት ሰው አለ አይደለም? ለመናገር ለማማከር እንደዛ የማይከብድ አይነት ሰው፣ ገር የሆነች የሚያወሯት ማለት ነው። ቢደብቃት አሁን እንዳልኩ ነገር የነዛን ነገሮች ኡዝር የምትሰጥ አይነት ሴት እና ደግሞ ቆንጆ።
ቀይማ ምናምን የማይሆነው ምን አይነት ሰው? በዚሁ አጋጣሚ ቅድም ስላነሳው ከእሱ ጋር ላገናኝ።
አላሁ አክበር።
ለሀምዛ የማይሆነው ሰው ያው እየሰሙ ከሆነ ሴቶቹ ተስፋ እንዲቆርጡ እንደዛ አይነት ነገር ካለባቸው።
ልታጣላኝ እኮ ነው። ለሀምዛ ምን አይነት ሰው ነው? በጣም ተናጋሪ ሴት ምናምን ነገር፣ ይሄ ከሴትነት ዘለል ያለ እንትን ማንነት አለ አይደል? ቤት ውስጥ ተናጋሪ፣ ሁለት ቤት ምንድን ነው የሚባለው አባባል ብቻ አላውቅም። እንደ ልጅ ነው የማወራው። ሁለት ቤት አባወራ ከሆነ ሰላም አይሆንም አይደል የሚባለው?
ሁለት አባወራ በአንድ ቤት።
እማወራ ማትሆን አይነት ሴት አትሆንም።
ይናደዳል እሱ።
አዎ፣ because እንዴት ታመጣዋለህ? 2 ሰዓት እንዲህ እንዲህ ከሆነ አንተ እንደዚህ ስል ግን ያው over ተናዳጅ ነው፣ ያው እያጎላውኝ ሳይሆን just ከኔ ጋር አንጻር ነው እንጂ እሱም በጣም እኔ የሚችለኝ ሰውንም በጣም የሚችል አይነት ማንነት ያለው ሰው ነው።
ሀምዚ አንተስ?
ለአኒስ ነው። ኧረ አኒስ።
ለአኒስ ምን አይነት ሰው ነው?
ረጅም አንተ።
አንተ ይህን ከታርግሽ።
ማለት ባህሪ ቻይ ነው በቃ። አይብም ካለብህ አይብህን የሚሰትርልህ ሰው ነው። ያንን አደንቃለሁ። ማለት እንዲህ ተሰብስበን አንተ ብትኖርም ባትኖርም ስለ አንተ ልክ የሆንም ልክ ያልሆኑ ነገሮች ሲወሩ ዝም ብሎ የሚያልፍ ሰው አይደለም። አይብ ከአይብ አይብን በደንብ ይሰትርልሃል፣ ባህሪህን በደንብ ይችልልሃል። ተነጫናጭም ከሆንክ እየተነጫነጭ ሲያስከፋ እንትን ይላል። ለዛ ነው እየተናደድኩም እየተቆጣውም ምናምን እስካሁን አብሮኛለሁ ማለት ነው። ከሩቁ ቅድም እንዳልኩ ነው፣ ከሩቁ ያስፈራል ብለው የሚሄዱ ሰዎች አሉ። እሱ ነው እስካሁን ከኔ ጋር ያለው። እሱ ይችላል፣ ቻይ ነው።
እንዴ ስለዚህ የሆነ የማይሆነው ሰው የለም አልኩህ።
አይ እንደዛ እንኳን ሳይሆን ብዙ ይሄ select አድርገህ ምናምን majority ውን የምጥልበት አይነት ሰው አይደለም። ማስተካከልም ስለሚችል ነው። Shape ማድረግም በደንብ ይችላል እሱ ባህሪን ማለት ነው። ግን ረጋ ያለች ብትሆን ልክ እንደሱ ማለት ነው። አሁን እሱ በጣም ተረጋግቶ
እያፈርኩኝ ነው።
ይመስለኛል። ተመሳሳይ የእሱ አይነት ባህሪ ያላት፣ አሁን ተመሳሳይ የኔ ባህሪ ያላት ከሆነ አንቻቻልም። ተመሳሳይ የእሱ ባህሪ ያላት ከሆነ ግን ይቻቻላሉ ብዬ አስባለሁ። ረጋ ያለ ነው፣ ትዕግስተኛ ነው።
በጣም ማስታወቂያ እየሰራለት ነው
ይመስላል አይደለ?
ወላሂ እኔ ደግሞ የሆነ እንደበደልኩት አይነት ነገር የተሰማኝ አጠር አደረኩበትና።
ማስታወቅ ትችላለህ። በጣም ነው ደስ የሚለውና ያው ወደ መጨረሻው ደርሰናል። ልትለው የምትፈልገውን ነገር በልና ከዛ በኋላ ከሱ በፊት ግን እንትንም በል፣ ለሌላ ጓደኛሞች በእናንተ አይነት level ላሉ ሰዎች የምትመክሩት ምክር፣ ጓደኝነት ላይ ይሄ ነገር አስፈላጊ ነው፣ ይሄ ነገር የግድ መኖር አለበት፣ ጓደኝነት እንዲቀጥል መሰረታዊ እነዚህ ነገሮች ናቸው የምትሉትን ነገር ምክር እንቀበል።
ጓደኛ ማለት ጓደኛ ማለት ነው ይባላል አይደል? ብዙ ነገርህን የሚያውቅ፣ ጓዳህንም የሚያውቅ። አንድ በጣም አቡኪ የሆነ ጊዜ ሲያነሳው የነበረ ታሪክ አለ። በጣም የወደድኩት ታሪክ ማለት አረቦች በባህላቸው ድግስን በሚያዘጋጁበት ሰዓት የኔ ነው ብለው ለሚያስቡት የቅርብ ሰው ምን ያደርጋሉ? ያዘጋጁት ዳቦና ስጋ፣ ስጋው ካነሰ ዳቦን ብቻ መርጠው የኔ ነው ብለው ለሚያስቡት ሰው ይሰጣሉ፣ ስጋውን ትተው ማለት ነው። አንድ ሰውዬ ይሄ ድግስ ነበረበትና ደገሰ። ከዛ በኋላ ከቤተሰቦቹ መካከል ከጓደኞቹ መካከል ስጋው ያልደረሰው ሰው ዳቦን ሲከፍተው ስጋው የለውም። እንዴ ይሄ ዳቦ እኮ ስጋ የለውም ብሎ ጮክ ብሎ ተናገረ። አዎ ልክ ነህ፣ ስጋ የለውም፣ አንተም ደግሞ ከእኔ ቤተሰብ መስለህ ነበረ ብሎ ተናገረው ይባላል። በጓደኝነት ዓለም ውስጥ አይብ መሰታተር ይሄ እንትን ይገጥማል። ይሄ ውጣ ውረዱ መጋጨቱ ምናምን እንዳለ ነው፣ ሰውኛም ስለሆነ ማለት ነው።
ብዙ ጊዜ ይናገራሉ። ያለ አባት መኖር ትችላለህ። ያለ አባት በጣም ብዙ የኖሩ ሰዎች አሉ። ያለ እናትም መኖር ትችላለህ። ያለ እናት ብዙ በጣም የሚኖሩ ሰዎች አሉ። ያለ አባትም ያለ እናትም plus ያለ ጓደኛ ግን በጣም ከባድ ነው። ብዙ ነገርህን የምታወራው የሚሰማህ ሰው ያስፈልጋል። ቀላል አይደለም። በዚህ ሰዓት የረከሰው ነገር ነው ብዬ አስባለሁ። ጓደኝነት ተዘሎ ሌላ level ላይ ብዙ ሰው ስላለ ያንን ነው ብዬ አስባለሁ። ለሌሎቹ ማለት ነው ጓደኛ መሆን ነው በጣም የሚያስፈልገውም ያ ነው። እንደኔ ለእሱ ደግሞ ማስተላለፍ የምፈልገው መልዕክት እኔ እንጃ።
ከሱ በፊት እሱ ይናገር። ያው ላይ
እንግዲህ መርሐባ። ምናልባት ከዚህ በፊት በአብዛኞቻችን ሰምተነው life ኣችን ያልተገበርነው ነገር አለ። የሆነ አንድ ሰውዬ ጓደኞችን ንገረኝ ማንነትህን እነግርሃለሁ የሚባለው አባባል አለ አይደል? ወላሂ የምር real ነው። እኔ ስላየሁት ነው። በፊት የነበርኩበት circle ሲቀየር፣ circle ኦች በተቀያየረ ቁጥር ማንነት እየተቀየረ ነው የሚመጣውና የምትይዙት ጓደኛ በቃ አለ አይደል፣ እናንተ ለምትወዱት ሰው የምትመኙለት አይነት ጓደኛ ይሁን። ብትወድቁ የሚያነሳችሁ የደስታችሁን ጊዜ፣ አሁን ብዙ ጊዜ ሀዘን ላይ ሰው ያስፈልጋል፣ ደስታ ላይም ሰው ያስፈልጋል አይደል? ለብቻ ስትደሰት ይባስ ያ ደስታ ሀዘን ነው የሚሆንበት። ያ ነገር ላይ በሁሉም ጊዜ ማን አብሮኝ ይሆናል የሚለው ነገር ይሄ ለራሱም እየኖረ ለእኔ የሚኖር ማለት ነው። Over ሲሆንም ውለታ over ሲሆን ይሄ መቃቃር ውስጥ ይመጣል። ግን በቃ አንድ ላይ እንደግ፣ አንድ ላይ ኸይር ስራ እንስራ የሚል ሰዎች አላህ መሀል ላይ ያስገባ ሰው ደግሞ ከሆነ ምንም ችግር የለውም። ያ ነገር ላይ በደንብ focus ማድረግ አለብን። ማንነታችሁን እንዴት አይነት ሰዎች ወደፊት ምን አይነት ሰው እሆናለሁ ወይ ደግሞ እፈልጋለሁ ብላችሁ ካሰባችሁ ከዛ የነዛን አይነት ሰዎች circle መርጣችሁ ያንን ብትይዙ ኸይር ነው ይላሉ።
አንዳችሁ ከአንዳችሁ ምንድን ነው የተማራችሁት ትምህርት? ሐምዛ ከአኒስ ምንድን ነው ያገኘው ትልቁ ትምህርት?
እንዳልኩ ከልጅነት ስለሆነ የተዋወቅነው ከሆነ ጊዜ በኋላ ባህሪ ተቀይሯል። ወደ አሪፍ ባህሪ ማለት ነው። ምናልባት ትላንቶቼ ቢገለጡ ብዙ ልክ ያልሆኑ ነገሮች አሉ። ብዙ ልክ ያልሆኑ ነገሮች ብዙ እነዛን ነገር አብሮኝ ቁጭ ብሎ ከሱ ጋር ነው ያሻሻልኩትኝ። ከሱ የተማርኩት ያው መረጋጋትን ነው። ከዛ በኋላ ወደ አንድ ተቀራራቢ ባህሪ መተናል ብዬ አስባለሁ። እንዳልኩ ከሱ ጋር አውርተን ብቻ ሳይሆን ዝም ብለንም ስለምንግባባ እነዛ ነገሮች ትንሽ አረጋግተውኛል። Fire age የሚባለውን ነገር በደንብ አስጨርሶኛል እሱ። ከሱ ያንን ትልቅን ትዕግስትን ምናምን ብዙ ጊዜ ከሱ ነው የምማረው መቻል ስለሚችል።
አኒስ ምንድን ነው የተማርከው ከሀምዛ?
ከሀምዛ ሁለት አይነት topic ላንሳ በዚህ ደግሞ ሁለት ሀሳብ። የመጀመሪያው ከሀምዛ የምተማርኩት ለሰው መኖር፣ ምናልባት ሰው እንዴት እንደሚያስበው አላውቅም፣ ያው ካለማወቅ አንጻር ይችላል። በጣም ለሰው የሚኖር ሰው ነው seriously ማለት ነው። እኔን ሰዓት ላይ እንደዚህ ተጨንቄ ሀስበው ነገር ጨርሶታል ማለት ነው በየኔ ጉዳይ። ያ ነገር ለሰው ነዋሪ እንዲያደርግህ በደንብ ያነሳሳል። ሁለተኛ ነገር ደግሞ ቅድም ያለ ሰው ጓደኛ ማለት ጓደኛ ነው ብለዋል። በቃ ይሰትርሃል። ያው እድሜያችን አሁን ሀያዎቹ ጋር ምናምን ስለሆነ ከዚህ በፊት ደግሞ ያው የ high school life ታውቀዋለህ። በጣም ብዙ ጥፋት የምታጠፋበት የምትሳሳትበት time ላይ ነው። ያ time ላይ ያ ቃል በቃ life ኤ ላይ ስለነበረ ሰትሮኛል። አላህ ይሰትራል።
አሚን።
ስለዚህ ወደ መጨረሻዎቹ መልእክት እንለፍ እና አንዳችሁ ለአንዳችሁ መልእክት ብታስተላልፉ ነው። ሐምዛ አኒስ ምንድን ነው ልትለው የምትፈልገው?
ጀነት እንገናኝ ነው። ቀጠሮ ነው።
ጀነት እንገናኝ።
የኔን ንግግር ቆጠበብኝ። ያው ብዙ እናስባለን፣ ብዙ እናገራለን አይደል? ያው አላህን በደንብ እንያዝና አንተም በዱዓ እኔም በዱዓ ኢንሻአላህ ከብዙ ወንድሞቻችን ጋር ትልቅ ደረጃ እንደርሳለን ኢንሻአላህ። አላህን በደንብ እንያዝ። ከለቀኩት አደራ መለሳት
ኢንሻአላህ።
በጣም ነው ደስ የምትሉት። አላህ እስከ መጨረሻው እንዲያቆያችሁና ጀነትም እንዲያገናኛችሁ እንመኛለን። የዛሬው የልብ ለልብ ፕሮግራም እንግዳችን ስለሆናችሁ በጣም ደስ ብሎናል።
እናመሰግናለን። ሽክራን።
ጠዋት ከእንቅልፎ በመስጂድ አዛን መቀስቀስ፣ ያውም በእርምጃዎች ሄደው ከሚሰግዱበት መስጂድ አቅራቢያ። እዚህ ላይ የተንጣለለውን ላፍቶ ፓርክና የከተማዋን ውበት ከቤቱ ሆኖ መመልከት ይጨምሩበት። ስለ ፍላጎቶ የሚተጋው ዲኤምሲ ሪል ስቴት አዲሱን የዲያስፖራ ብሎክ ለሽያጭ አቅርበዋል። ልዩ ነገር ምንድን ነው ካላችሁ፣ እነሆ ለመሻትና ፍላጎቶ መልስ። ዲኤምሲ ሪል ስቴት ባስገነባቸው በእነዚህ ውብ ቤቶች ሲኖሩ የት ልስገድ፣ የት መኪና ላቁም ብሎ መጨነቅ የለም። ግንባታችን እጅግ በቅርብ ርቀት መስጂድን የሚያካትት በመሆኑ ብዙዎች የተመኙት አድርጎታል። በዚህ ውብ መንደር መኪናዬን የት ቻርጅ ላድርግ ብሎ መጨነቅም የለም። እጅግ ሰፊው የመኪና ማቆሚያ ሁሉንም አሟልቷል። በመሃል ከተማና ለመኖሪያ ተመራጭ በሆነው ለቡ መብራት በሚገነባው ግዙፍ የመኖሪያ መንደር በ aluminum formwork ልቅም ተደርገው የተሰሩ ውብ አፓርትመንቶችን ከስቱዲዮ እስከ አራት መኝታ ያገኛሉ። ከ8% ቅድመ ክፍያ ጀምሮ የግልዎ ማድረግ ይችላሉ። ቤቶቻችን international standard ና የሸሪያን ሕግ ተከትለው በቱርክና ዱባይ የስነ ህንፃ ባለሙያዎች ተራቀው ጭምር የሰሯቸው ናቸውና ያዩቸው ሁሉ ይህስ ባይቀርብኝ ያስብሏቸዋል። እጅግ ዘመናዊ የልጆች መጫወቻ ስፍራ፣ ከጊዜው የቀደመ የተሟላ ጅም፣ የመዋኛ ገንዳ፣ ለእርስዎ ብቻ ሳይሆን ዕቃውንም በቀላሉ ለማጓጓዝ የሚረዱ በአንድ ወለል እስከ አምስት ሊፍቶች፣ እነኚህ ሁሉ ፍላጎቶ ሙሉ ለማድረግ የተጋንባቸው ናቸው። ይህ ቀርቷቸዋል የማይባልላቸውን ውብ ቤቶች የግልዎ ለማድረግ በ0906 67 44 44 ይደውሉ። ዲኤምሲ ሪል ስቴት፣ ደስታው እዚህ ይጀምራል።